አምስት ልጅ ይዞ እንደገና ስድስተኛ እርጉዝ በጣም ከባድ ነው። በጣም። 9ኙን ወር ሙሉ ነው እንደዚህ የምትጋግሪው?
እንደዚህ ነው በቃ እኛ ጋግረን ልጆቹ የምናሳ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ መጥቻለሁኝ። እሱም ያመጣሁላችሁ ይዤላችሁ የመጣሁት አምለሰት ሙጩን ነው። የሁላችሁም ታውቋታላችሁ፣ የቴዲ አፍሮ ባለቤት እና ገጠር ለምን ወረደች? እንግዲህ በጣም የሚገርም ነገር አሳልፋ ነው የመጣችው። በጣም ደስ ይላል። እኔም ደስ ብሎኛል። ያው አምለሰት ሙጬ ተወልዳ ያደገችው ከተማ ነው። ያው ገጠር ላይ የገጠርን ኑሮ እናቶች እንዴት እንደሚኖሩ ለማየት ሄዳለች። ከአዲስ አበባ 145 ኪሎ ሜትር ርቀት ተጉዛ እንግዲህ ሄዳለች። እንደምታዩት ከእሷ ጋርም ያለችው እናታችን 9 ወሯ ነው። በቅርቡ ትገላገላለች እና ወደዛም ያመራችው አምለሰት ሙጬ እርጉዝ እናቶቹን በመፈለግ ምን አይነት ህይወት ነው የሚኖሩት ገጠር ላይ፣ ምን አይነት ኑሮ ነው፣ እንዴትስ ሆነው ነው የሚሰሩት የገጠርን ኑሮ በዚህ እርግዝናቸው ጊዜ ብላ ከነሱ ጋር እንግዲህ ለማየት ሄዳለች። ያው ሄዳም ደግሞ ማየት ብቻም ሳይሆን ከነሱ ጋር አብራ እየተካፈለች እየሰራች አሳይታናለች ማለት ነው። በጣም ደስ ይላል። ያው እሷን ግን አስደንግጧታል። በጣም በጣም አስደንግጧታል። ማመን አልቻለችም። ለየት ያለ ነገር ሆኖባታል። ያው ከተማ ላይ ተወልዳ ስላደገች እንግዲህ ገጠር ላይ እናቶች እንዴት ሆነው እንደሚሰሩ በአይኗ ስላየች ከነሱ ጋርም ስለተካፈለች ስራው ከባድ ነው ቀላል ነው የሚለውን አይታ እንደ ከባድ እንደሆነና ስቅስቅ ብላ አልቅሳለች። በጣም አዝናለች። ያው የገጠር ኑሮ እንደዚህ ነው። እናቶቻችን ገጠር ላይ እንደዚህ ማሳ እየሄዱ እንጨት እያነደዱ ጎመን እየቀቀሉ እየጋገሩ ገበያ ሄደው ሸምተው እየመጡ እንደዛ እንደዛ እያሉ ነው ያሳደጉን፣ ለዚህም ደረጃ ያበቁን። ያው እሷ ደግሞ በጣም በጣም አዝናለች። ስቅስቅ ብላ እያለቀሰች ነበረ። እንግዲህ በነገራችን ላይ ገጠር ላይ ያው ብዙዎቹ የሚኖሩት የእናቶች ሕይወት እንደዚህ ነው። ከተማ ላይ ብቻ ሲቀር እንጂ ማንኛውም አካባቢ ገጠር ላይ ብንሄድ ሁሉም እናቶች እንደዚህ ዋጋ ከፍለው መስዋዕት ከፍለው ነው ለዚህ ደረጃ ልጆቻቸውን ያስተማሩት፣ ለዚህ ደረጃ ያደረሱት ማለት ነው። ያው አምለሰት ሙጩም ደግሞ አራተኛ ልጇን ነው በቅርቡ የምትገላገለው። ከእሷ ጋርም ያለችዋ እናታችን አምስት ልጆችን ወልዳ ስድስተኛ ልጇን በቅርቡ ትገላገላለች። አምለሰት ሙጩም ደግሞ ያው ለእናታችን ከእሷ ጋር ሄዳ በቀን ሁለት ጊዜ ነው ውሃ የምትቀዳው። ከእሷ ጋር አብራት እያለችዋ እናታችን እንግዲህ አምለሰት በጣም ማመን አቅቷታል። እንግዲህ ያው ሄዳም ደግሞ በአይኗ ብቻ ማየት ሳይሆን ከእሷ ጋር ውሃ እየቀዳች በወገቧ እንደገና እንጀራ እየጋገረች እንደገና ለእናታችንም ደግሞ ትልቁ ነገር ደስ የሚለው ነገር ያው ስጦታ አበርክታ ነው የተመለሰችው። ስትመለስ እሱም የእንጀራ ምጣድ ነው። ሌሎቹንም ደግሞ በቀጣይ ብላለች። እንግዲህ ማመን አቅቷታል አምለሰት ሙጬ። በነገራችን ላይ ብዙ አርቲስቶች ብዙዎቹ እንደዚህ ወጣ ያሉት ምናምን ብዙውን ጊዜ እንደዚህ በእርግዝናቸው ወቅት ሄደው የሚወልዱት የት ነው? ኢትዮጵያ ውስጥ አይወልዱም ብዙዎቹ ማለት ነው። እያየንም ነው። መውለድም አይፈልጉም። ወደ ውጭ ሀገር ሄደው ነው መውለድ የሚፈልጉት እንጂ እዚህ ባሉበት ቦታ ኢትዮጵያ ውስጥ አይወልዱም። ምክንያቱም ወደ ውጭ ወደ አሜሪካ ወደ አውሮፓ ምናምን በብዛት ወደ አሜሪካ ሄደው ነው የሚወልዱት። እሷም ደግሞ በዚህ በዚህ በጣም የምትደነቅ ሴት ናት። ለምን አሜሪካን ውጭ ሀገር ሄደሽ አትወልጂም ስትባል እኔ ልጆቼን የምወልደው ኢትዮጵያ ውስጥ ነው፣ ኢትዮጵያዊ ሆነው እንዲያድጉ ነው የምፈልገው ትል ነበረ። እንዳለችውም ያው ሁሉንም ልጆቿን ጠቅላላ የወለደቻቸው ኢትዮጵያ ውስጥ ነው። አሁንም አራተኛውን ልጇ ኢትዮጵያ ውስጥ ነው የምትወልደው። በዚህ አጋጣሚ እኔ በጣም የገረመኝ ነገር እንግዲህ ይሄን ሁሉ ኪሎ ሜትር አቋርጣ መሄዷ መጓዟ፣ እንደዚህ ደግሞ የ9 ወር እርጉዝ ሆና መሄዷ በጣም አስደስቶኛል። ብዙዎቹን ደግሞ አስደንቋል። ሄዳም ደግሞ ያው በጣም ከባድ ነው የገጠር ሕይወት እያለች ነው። እናቶች በጣም አሳዝነዋታል። እያለቀሰችም ነበረ። እንጀራውንም እየጋገረች ያው ሁሌም በዚህ ነው ጭስ የምትጋግሩት፣ ሁሌም እንደዚህ ነው ኑሯችሁ እያለች እያለቀሰች ነበረ። እንግዲህ እንደምታዩት ያው ውሃም እየተሸከመች ነው፣ በእንስራ ተሸክማ። ውሃውም ደግሞ ከእሷ ጋር ያለችዋ እናታችን በቀን ሁለቴ ሄዳ ነው ውሃ የምትቀዳው፣ በዚህን ጊዜዋ ማለት ነው። እሷም ደግሞ እንዴት ሁለቴ ነው ወይ ሄዳችሁ የምትቀዱት ምናምን እያለች በቃ በጣም ልቧ ተሰብሯል። ያምለሰት ሙጬ። እኛ ደግሞ ያው በዚህ በዚህ ነው ያደግነው ገጠር ላይ። እንደውም አንዳንድ ደግሞ መጥፎ ቦታዎች አሉ፣ ለምንም ነገር ማይመቹ ቦታዎች። ውሃውንም እንደምታዩት ወንዝ ነገር ነው የሚሄድ ውሃ ነው። እዛ ላይ ነው ቀድተው የሚወስዱት። ሳርም ደግሞ አጭደው የሚወስዱት ለከብቶቹ ለበሬዎቹ ምናምን። እንደገና በቃ ሁሉም ነገር ያው ታውቁታላችሁ፣ የገጠር ኑሮ ውጭ ነው እንግዲህ። ምግብ ላብስል ቢባል እንጨት ለቀማ ነው። የሆነ ነገር ደግሞ ልስራ ቢባል፣ ገበያ ልሂድ ቢባል ገበያ የእግር ጉዞ ነው። መኪና እንኳን የማይገባቸው ቦታዎች አሉ። እዚህም እንደምታዩት ያው መኪና ምናምን በብዛት ወደ ሰፈሩ ግብት ብሎ አይገባም። በጣም ለመኪና ምናምን የሚያስቸግር ቦታ ነው። አካባቢው በጣም ደስ ይላል፣ የሚያምር ቦታ ነው። ያው ለእናቶች በዚህ አጋጣሚ ረጅም እድሜ ይስጥልን። አምለሰት ሙጬም በጣም በጣም እኔ የደነቀኝ ነገር ያስደነቀኝ ነገር ያው ይሄን ሁሉ ኪሎ ሜትር ተጉዛ መሄዷን ነው። በጣም የብዙዎቹን ያስደነቃቸው ያው በዚህ እርግዝናዋ ጊዜ በመውለጃዋ ጊዜ እንግዲህ ልትወልድ ያው በጣም ትንሽ ቀናቶች ነው የቀሯት በጥቂቱ እና እንዴት በዚህን ጊዜ ወደዛ ያንን ሁሉ ኪሎ ሜትር አቋርጣ ሄዳ ሄዳም ደግሞ አላየችም። አይቶ መመለስ እዛ እንደገና ደግሞ መጎብኘት ምናምን ሳይሆን ልክ እናቶች እዛ የሚሰሩትን እየሰራች፣ የሚያጭዱትን እያጨደች፣ የሚጋግሩትን እንጀራ እየጋገረች፣ የሚበሉትን እየበላች፣ የለበሱትን አለባበሳቸው ሳይቀር የእናቶችን ልብስ ለብሳ ከነሱ ጋር ደፋ ቀና ብላ እየሰራች ነበር። በጣም የምትደነቅ ሴት ናት። በጣም በጣም እውነቴን ነው የምላችሁ። ብዙውን ጊዜ አሁን በሀገራችን ኢትዮጵያ ላይ በዶክተሮች ስህተት ምናምን ብዙ ሰው ይፈራል። ያው አርቲስቶች ወደ ውጭ ሀገር ሄደው የሚወልዱት በዶክተሮች ምክንያት ነው። ብዙውን ጊዜ በዶክተሮች ምክንያት ሆኖ በሆነ ነገር ስህተት ነው፣ በእንደዚህ አይነት ስህተት ነው ምናምን እየተባለ ወይ ልጁ ይሞታል፣ ወይ እናትየው ትሞታለች፣ ወይ ደግሞ ሊታከም የገባው ሞቶ ይወጣል፣ ወይ ድኖ ይወጣል። ብዙውን ጊዜ የዶክተሮች ስህተት ነው ስለሚባል ለነሱ ማይሆናቸውን ኪኒኒ ስለሚሰጡ ብዙ አርቲስቶች እንደዚህ ወጣ ያሉት ይፈራሉ ኢትዮጵያ ውስጥ መውለድ፣ መውለድም ደግሞ አይፈልጉም። አምለሰት ግን ያው አራት ልጆቿንም የወለደቻቸው ኢትዮጵያ ውስጥ ነው። ሶስቱን ልጆቿ የወለደችው ኢትዮጵያ ውስጥ ነው። አራተኛውንም ኢትዮጵያ ውስጥ ነው የምወልደው ብላለች። እና በጣም የሚገርም ነገር ነው ያሳየችን። ለእኔ በጣም ገርሞኛል። በዚህ አጋጣሚ ለእናቶች ረጅም እድሜ፣ አምለሰትም በጣም የምናደንቃት በጣም በጣም ከምላችሁ በላይ በቃ ምን ልበላችሁ እውነት እንደኔ በቃ ብዙዎቹን አስደንቋል። እንግዲህ የእሷ ስራ እዛ መሄዷ እላችኋለሁኝ እህት ወንድሞቼ። እና ለቻናሌ አዲስ የሆናችሁ like።